እንግዲህ የአፍሪካ ፈርጥ የሆነችው ከተማችን ደረጃዋን ከፍ በማድረግ ዓለም አቀፍ ከተማ የሚያደርጋትን አንድ ትልቅ ተቋም አስመርቃለች። ሁላችንም እንደሰማነው እንግዲህ መስከረም 24 ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራችን የመጀመሪያው የሆነውን የሳይንስ ሙዚየም መርቀው ከፍቷል። ጠቅላይ ሚኒስትሩ ባደረጉት ንግግርም የሳይንስ ሙዚየም መገንባቱ ለሕፃናትና ወጣቶች የፈጠራ ሀሳብ ልምምድና የፈጠራ እድገት የላቀ ሚና ይኖራል ብለው ተናግሯል። ሙዚየሙ እንግዲህ በ6.78 ሄክታር መሬት ላይ ያረፈ ሲሆን ሳይንስና ጥበብን በጋራ አጣምሮ በያዘ የኪነ ህንፃ ንድፍ የተገነባ ነው። በጣም ውበት አለው። እንግዲህ እንዳየነው ለኢትዮጵያ ሳይንስ እድገት ከፍተኛ አበርክቶም እንደሚኖሩ ተጠቁሟል። ከሙዚየሙ ምረቃት ስነ ስርዓቱ በተጓዳኝ እንግዲህ የ Pan African Artificial Intelligence ወይም የሰው ሰራሽ አስተውሎት ጉባኤ እየተካሄደ ሲሆን ለአንድ ቀናት ክፍት የሚሆን አውደ ርዕይም በማካሄድ ላይ ይገኛል። በነገራችን ላይ AI የሚባለው ወይም artificial intelligence የሚባለው በአማርኛችን ጥሩ ስም መጥቶለታል። እስካሁን ብዙዎች እንትን አላሉትም። ሰው ሰራሽ አስተውሎት ነው የሚለው እንግዲህ አሪፍ ስም ነው የተሰየመለት። የሳይንስ ሙዚየም የኢትዮጵያ የረጅም ጊዜ ምኞት መሆኑን የገለጹት እንግዲህ ጠቅላይ ሚኒስትሩ በምርቃቱ ላይ በሌሎች ሀገሮች የሳይንስ ሙዚየም በተመለከቱበት አጋጣሚ በኢትዮጵያ እውን ለማድረግ ጉጉትና ቁጭት እንዳሳደረባቸው ተናግረዋል። ይህ ማዕከል እንግዲህ ዘመን ተሻጋሪ ትውልድና ሀገር የሚቀይር በመሆኑ ጠቅላይ ሚኒስትሩ ለዚህ ስራቸው በጣም ሊመሰገኑ ይገባል። ብዙዎችም እንደሚሉት እኛም በዚህ እናምናለን። እንግዲህ ከሳይንስና ቴክኖሎጂ ጋር በተያያዘ አንድ መረጃ ከወደ ፈረንሳይ ተሰምቷል። ከዚሁ ጋር በተያያዘ የ2024 የኦሎምፒክ ውድድሮች አዘጋጅ የሆነችው ፈረንሳይ ነች። እንግዲህ ለዓለማችን በዚህ ውድድር ላይ ለዓለማችን የመጀመሪያ የሚሆን በአየር ላይ የሚበሩ ታክሲዎችን እንደምትጠቀም ማሳወቋን ሰምተናል ቀደም ብለን። እና የ2024 የፓሪስ ኦሎምፒክ ጥቅም ላይ የሚውሉት እነኚህ በራሪ ታክሲዎች የሙከራ ጊዜያቸውን በተሳካ ሁኔታ መጨረሳቸውን ከሰሞኑ ተሰምቷል። የእነኚህ በራሪ ታክሲዎች አምራች ድርጅትም በቅርቡ ወደ ሙሉ ምርት ስራ እንደሚገባ አሳውቋል ማለት ነው። እነኚህ በራሪ ታክሲዎች እንግዲህ ሙሉ በሙሉ በማብራት የሚሰሩ ሲሆን የፓሪስ ኦሎምፒክን ለመታደም የሚመጡ ተመልካቾችን ከአንድ የውድድር ቦታ ወደ ሌላ ቦታ ለመውሰድ አገልግሎት ላይ ይውላል ተብሏል። ውድድሩን ለመመልከት በሚሊዮኖች የሚቆጠሩ ተመልካቾች ወደ ፓሪስ ይገባሉ ተብሎ የሚጠበቅ ሲሆን በከተማዋ ሊከሰት የሚችለውን የትራፊክ መጨናነቅ ለመቀነስ ሲባል እንግዲህ ከአየር መንገድ ጀምሮ የትራንስፖርት አገልግሎት የሚሰጡት እነኚህ በራሪ ታክሲዎች ይሆናሉ ማለት ነው። እነኚህ በራሪ ታክሲዎች እንግዲህ አገልግሎት የሚሰጡበት ሁለት የበረራ መስመሮች በከተማዋ ተዘጋጅተዋል፣ ፓሪስ ላይ ማለት ነው። በራሪ ታክሲዎቹ ከምድር እስከ 300 ሜትር ርቀት ድረስ የሚበሩ ይሆናል። ሰዎች የሚሳፈሩበትና ታክሲዎቹ የሚያርፉበት መናኸሪያም በከተማዋ በመዘጋጀት ላይና በመጠናቀቅ ላይ ይገኛል። ይህም ፕሮጀክት እንግዲህ ለመተግበር የፈረንሳይ መንግስት 28 ሚሊዮን ዶላር ወይም ወደኛ ስናመጣው ከ1.5 ቢሊዮን ብር በላይ ወጪ ያደርጋል ማለት ነው። እንግዲህ ከዚህ ጋር በተያያዘ ይህንን ያለ ምክንያት አላነሳ ነውም። በሀገራችን የተመሰረተው የሳይንስና ቴክኖሎጂ ማዕከል እንግዲህ ሀገራችን ከዓለም ወደ ኋላ እንዳትቀርና ተመሳሳይ ፈጠራዎችን በሀገር ልጆች ለመፍጠር የሚያስችል ተቋም ነው። እንግዲህ ወደ ኋላ እንዳንቀር ነው የሚያደርገን።
በጣም ጥሩ መረጃ ነው።
አዎ፣ እንግዲህ የዛሬው ትውልድ ብቻ ሳይሆን የነገውም ትውልድ የሚሰራበትና የሚኮራበት ማዕከል እንደሚሆን ተስፋ እናደርጋለን። የሳይንስ ሙዚየም በአጠቃላይ።
እንግዲህ ወደ ሌላው መረጃችን ስናልፍ ደግሞ ባሳለፍነው ሳምንት ወደ መዲናችን አዲስ አበባ የመጡት ጥቁር እንግዳ የኬንያው አዲሱ ፕሬዝዳንት ዊሊያም ሩቶ ናቸው። ጠቅላይ ሚኒስትር አብይ አህመድና ልኡካቸው በፕሬዝዳንት ዊሊያም ሩቶ ከሚመራው የኬንያ ሪፐብሊክ ልዑክ ጋር በሁለትዮሽ ጉዳዮች ላይ መወያየታቸውንም ሰምተናል።
አዎ፣ እንግዲህ ደስ የሚል ጊዜ አሳልፈው ነው የሄዱት እናምናለን። በዛ እንግዲህ ጥቁር እንግዳም አንላቸውም ጎረቤት ስለሆነ ግን የመጀመሪያቸው ስለሆነ ወደ ኢትዮጵያ መጡ። ስለዛ ወደ አጫጭር መረጃዎቻችን እንለፍ። አድማጮቻችን፣ በቅድሚያ የምናጋራችሁ እንግዲህ ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት ምክር ቤት አባል ሆና መመረጧ ነው። ደስ የሚያሰኝ ዜና ነው። በካናዳ ሞንትሪያል በተካሄደውና 193 ሀገራትን በአባልነት የያዘው በአንደኛው ዓለም አቀፍ የሲቪል አቪዬሽን ድርጅት ጉባኤ ላይ ኢትዮጵያ የድርጅቱ ምክር ቤት አባል በመሆን በከፍተኛ ድምጽ ተመርጣለች። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት የካውንስል አባል ሆና በከፍተኛ ድምጽ መመረጧ እንግዲህ ዓለም በዘርፉ ለኢትዮጵያ የሰጠውን ክብርና በጎ እይታ የሚያመለክት መሆኑንም ብዙዎች ጠቅሷል ማለት ነው። በተያያዘ ዜና እንግዲህ የኢትዮጵያ አየር መንገድ የናይጄሪያ አየር መንገድ ባለድርሻ መሆኑን ከዚህ በፊት የጠቀስን ቢሆንም ምን ያህል percent ድርሻ እንደያዘች አልተገለጸም ነበር። እንግዲህ በዚህ ሳምንት የኢትዮጵያ አየር መንገድ ስንት percent ድርሻ እንደያዘ ተበስሯል ማለት ነው። በዚህ መሰረት እንግዲህ ኢትዮጵያ 49% የናይጄሪያ አየር መንገድ ባለድርሻ ሆናለች ማለት ነው። አንተ ጋር ምን አለ ዳዊት?
እንግዲህ እኔ ጋ ያው በመጨረሻ ሳፋሪኮም ኢትዮጵያ በአዲስ አበባ የኔትወርክ አገልግሎት መስጠት መጀመሩን አስታውቋል። በኢትዮጵያ ዙሪያ በሚገኙ 10 ከተሞች የደንበኞች የኔትወርክ ሙከራውን ያካሄደው ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎት መስጠት መጀመሩን በያዝነው ሳምንት ነበር ያስታወቀው። የአዲስ አበባ ኔትወርክ ደንበኞች የ 4G data፣ የድምጽ ጥሪ እና የጽሁፍ መልእክት አገልግሎቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ የተገለጸ ሲሆን ደንበኞች ተመጣጣኝ ዋጋ ያላቸው የስልክ ቀፎችን መግዛት ይችላሉ ብሎ ነግሮናል። እንግዲህ
አዎ፣ እንግዲህ ከዚህ በተጨማሪም የባንክ አገልግሎትም ኦንላይን እንደሚጀምር ተሰምቷል። በምርቃቱም ላይ እንግዲህ ብዙ እንግዶች ተገኝተዋል፣ ፕሬዚዳንቱ ዊሊያም ሩቶን ጨምሮ ማለት ነው። እንግዲህ የኢትዮ ቴሌኮም ተወዳዳሪ መጥቶበታል። ጠንከር ማለት ያለበት ለነገራችን ላይ ውድድር ሲበዛ እኮ ስራ ይሻሻላል፣ ነገሮች እየተሻሻሉ ይሄዳል ብለን እናስባለን።
እንግዲህ የተሻለ ነው።
ድንቃ ድንቅ መረጃችን ላይ ደርሰናል። እንግዲህ ድንቃ ድንቅ መረጃችን ላይ ስንመጣ ማር ላይ እንዴት ነህ?
ማር በጣም በጣም ነው የምወደው።
ማር የሚያወዳለ? እንግዲህ ኢትዮጵያ በብዙ ነገር የታደለች ነች። ሰሞኑን የሰማነው መረጃ እንግዲህ ኢትዮጵያና ማር ጋር የሚገናኝ ነው። ኢትዮጵያ በማር ምርትና የማር ምርትን ለዓለም አቀፍ ገበያ በማቅረብ ከአፍሪካ ቁጥር አንድ ሀገር መሆኗ ከሰሞኑ በብዙ መገናኛ ብዙኃን እየተዘገበ ሰምተናል። ኢትዮጵያ እንግዲህ በየዓመቱ 55,300 ቶን ማር የምታመርት ቢሆንም ሀገሪቱ በዓመት 500,000 ወይም ግማሽ ሚሊዮን ቶን ማር የማምረት አቅም እንዳላት ተነግሯል። ይህም ማለት እንግዲህ ሀገራችን በአሁኑ ሰዓት ላይ ማምረት ከምትችለው 11% ብቻ ነው እያመረተች ያለችው። እነኚህም አብዛኞቹ በባህላዊና በተለያየ መልክ ከጫካ የሚሰበሰቡ ናቸው። እንግዲህ ከዚህ በተጨማሪ በዓለማችን ላይ ከፍተኛ የሰም ምርት ከሚያመርቱ ሀገራቶች መካከል ኢትዮጵያ በአራተኛ ደረጃ ላይ ተቀምጣለች። ቻይና፣ ቱርክና አርጀንቲና ብቻ ናቸው ኢትዮጵያን በሰም ምርት የሚበልጡት። እንግዲህ ሰም ለብዙ ነገሮች ነው ጥቅም ላይ የሚውለው። ሀገራችን ኢትዮጵያ እንግዲህ በሰም ምርት ከአፍሪካ በቀዳሚነት ተቀምጣለች ማለት ነው። እንግዲህ የአጫጭር መረጃዎቻችን ይህን ይመስላሉ። የሳምንታችን